ዛሬ የምናወራው ስለ ሻይ ነው። ለየት ስላለ ሻይ ነው የምናወራው። ብዙ ጊዜ ከብዙ ሰዎች እሰማለሁኝ እና አንዳንድ ነገር ስናወራ ስለ ሻይ፣ ስለ በሶብላ እያወራን ነበር ከብዙ ሰዎች ጋር እና የበሶቢላ ሻይ ጥሩ ነው እያሉ ሲያወሩ ነበር። እና ይሄ በሶቢላ አይደለም፣ Tulsi pure leaf ነው የሚለው። I don't know በአማርኛ ስም ካለው ፈልጌ አጣሁኝ። በአማርኛ ካለ አላቅም። በሶቢላ ነው የሚመስለው፣ ግን የበሶቢላ ዘር ነው ዘሩ ማለት ነው፣ ግን አይደለም። Even ጣዕሙ ራሱ ወደ በሶብላና ወደ ኮሰረት መሀል ላይ ነው ያለው። Real በሶብላ አይደለም። ስለዚህ እናወራለን፣ አሳያችኋለሁ። እና ይሄኛው ደግሞ nettle ወይም ሳማ ይባላል። የሳማ ዘር ነው፣ ሳማ ነው አገራችን በየቦታው የሚበቅለው። ይሄንን እናያለን። ስለዚህ ነው የምናወራው። አሳያችኋለሁ። ተከታተሉ። ሰላም፣ እንዴት ናችሁ? ለሻይ ወዳጆች፣ ሻይ የምትወዱ እንደኔ፣ እኔ ሻይ በጣም እወዳለሁ። እንደኔ ሻይ የምትወዱ እንግዲህ አብረን እንከታተል። መድኃኒትም ነው ሻይም ነው። ብዙ አይነት ቅመሞች አሉ እንደ ሻይ የምንጠቀማቸው ግን የማናቃቸው አሉ። አሁን እሱን እንድናይ ብዬ ነው። ብዙ ጊዜ የበሶቢላ መድኃኒት ነው ሲባል እሰማለሁኝ፣ ግን real በሶቢላ አይመስለኝም። እዚህ ጋር Tulsi ይላል፣ Tulsi pure leaves ይላል እዚህ ጋር። ይሄኛው ልክ የበሶቢላ ዘር ነው እና የህንዶች ነው። ይሄ የእግዚአብሔር ስጦታ ነው ብለው ነው የሚያስቡት። Gift from God ብለው ይላሉ እና ተጠቀሙበት፣ ግን ሁልጊዜ እንዳትጠቀሙበት፣ እንደ መድኃኒት ቤታችሁ ውስጥ አስቀምጡት ብለው ነው የሚሉት። እንደዛ ነው ያየሁት እና በጣም ቆንጆ ነው። እኛም እየተጠቀምነው ነው። በሶብላ ግን አይደለም። ሽታው የበሶብላ ይመስላል። ሽታው በበሶብላና በኮሰረት መሀል ላይ ነው ያለው ለእኔ ማለት ነው። እንደዚህ ነው የሚመስለው። ይሄን ልክ ሲያዩት ራሱ በሶቢላ ነው የሚመስለው። እንዲህ ሲታይ ራሱ በሶቢላ ነው የሚመስለው። በሶብላ አይደለም፣ ሽታውም እንደ በሶቢላ ነው። ይሄኛው ነው። ብዙ ሰዎች እንደዛ ስትሉ ስለሰማው ነው። በሶብላ አይደለም፣ ግን የበሶብላ ዘር ነው። ሽታው ምኑም በጣም ይቀራረባል። በሶብላና በኮሰረት መሀል ያለ ነው። ይሄ ነው ግን በጣም በጣም ለብዙ ነገር መድኃኒት ነው ይባላል። ከቻላችሁ ኦንላይን ላይ ነው ግዙት። Tulsi ይላል። Tulsi pure leaves ይላል። በጣም ቆንጆ ነው። እኛ እየተጠቀምንበት ነው። አልቋል። እንደውም ይኸው ትንሽ ነው የቀረው አሁን። ስለዚህ ከሰዎች ጋር ሳወራን ትዝ ብሎኝ ነው። ይሄ ነው፣ ተጠቀሙበት። በጣም ቆንጆ ነው። ግን ሁልጊዜ እንዳትወስዱት። ቢቻል በሳምንት አንድ ቀን ሁለት ቀን ቢወሰድ ጥሩ ነው። ይሄኛው ደግሞ nettle leaves ይላል ወይ ደግሞ ሳማ፣ በሀገራችን ሳማ በየጫካው በየውሃው አካባቢ የሚበቅለው ነው። ግማሾቻችንም ተገርፈንበታል። እኔ ተገርፌበት አውቃለሁ በዚህ እና ሳማ ነው። ሳማ በኢትዮጵያ በገብስ እንጀራ ሲበላ አውቃለሁ። ታሽቶ በገብስ እንጀራ ሲበላ አውቃለሁኝ። እና ወጥ ተሰርቶ እንደ ጎመን ነገር አድርገው ትዝ ይለኛል፣ እንደዛ ሲበላ አውቃለሁኝ። እዚህ ደግሞ እንደ ሻይ እንጠቀምበታለን። በጣም ይሄም ለብዙ ነገር ጥሩ ነው እያሉ ነው። በጣም ቆንጆ ነው። ሁሉም ሽታ ትንሽ ለየት ያለ ሽታ አለው፣ ግን አያስጠላም እና በጣም ቆንጆ ነው። ይሄም ቅጠሉ ይሄንን ይመስላል። እንደዚህ ደቀቅ ደቀቅ ያለ ነገር ነው። ጌሾ ነው የሚመስለው እንደዚህ ሲያዩት በጣም ጥሩ ነው። ይሄኛውም ኦንላይን ላይ ነው የተገዛው፣ አማዞን ላይ። ይኸው organic nettle ይላል። ባለፈው ከብዙ ሰዎች ጋር አውርተናል እና ይህንን የምታዩ ሰዎች ትዝ ይላችኋል ከማን ጋር እንዳወራሁኝ። ይሄኛው ብዙ ሰዎች አውርተን ነበርና ይሄ ነው። ሌላው ደግሞ የነጭ አዝሙድ፣ ነጭ አዝሙድም እንደዛው በጣም ጥሩ ነው፣ ለብዙ ነገር በጣም ጥሩ ነው እየተባለ ነው። ግን ሁሉንም ቢሆን መድኃኒት እንደ መድኃኒትነቱ እንድንጠቀም፣ ቅመም ሆኖ መድኃኒት ነው፣ ግን ሳይበዛ በሳምንት አንድ ቀን ሁለት ቀን ብንጠቀምበት ጥሩ ነው። በተረፈ እኔ ሻይ በጣም እወዳለሁኝ። ሻይ ቅጠል ይህንን ነው የምጠቀመው። በጣም ቆንጆ ሻይ ነው። ብትኑም አለ እንደገና የሚነከረውም አለ እና ይሄኛው ብትኑ ነው፣ ይሄኛው ደግሞ የሚነከረው ነው ማለት ነው። እና በሁለቱም እጠቀማለሁ። ልክ እንደ ኢትዮጵያ እንደ አንበሳ ሻይ ነው።
በጣም ቆንጆ ነው፣ ትወዱታላችሁ። ከህንዶች ጋር ነው ያለው። እኔ ይሄንን ያው ለረጅም ጊዜ ይሄንን ነው የምንጠቀመው። ድሮ ሌላ ያልሞከርነው ሻይ ቅጠል የለም እና ጣዕሙ አልመጣላችሁ ብሎን ነበር። አሁን ይሄንን ነው የምንጠቀመው። በጣም ቆንጆ ነው፣ ተጠቀሙበት። ሌላው ደግሞ የሻይ ቅመም እኔ የምጠቀመው እነዚህን አራቱን ነው የምጨምረው። ይሄን green coriander ወይ ደግሞ ሄል፣ ቀረፋ፣ ቅርንፉድና ደረቅ ዝንጅብል ነው። አንድ ላይ አድርጌ ነው ሁሉንም የምወቅጠው እና በቀደም already ወቅጫለሁኝ። አራቱን አንድ ላይ አምስና እወቅጣለሁኝ። ብዛቱ ከዚህ ከሄሉ በዛ አደርግና ከሄሉ 2 እጅ ከሆነ ሌላውን አንዳንድ እጅ አድርጌ ቀረፋውን ደግሞ አንድ አራተኛ የሚሆን እጨምርና ይሄንን ዝንጅብሉንና ቅርንፉዱን እኩል አድርጌ ነው የምጨምረው። ይሄኛውን በዛ አደርጋለሁኝ። ይሄኛውን ከሁሉም አነስ አድርጌ ጨምሬ በጣም ቆንጆ ነው። ሻዩ በጣም ይጣፍጣል። ትወዱታላችሁ፣ ተጠቀሙበት። እኔ already ስላዘጋጀሁኝ ትላንትና ነው የወቀጥኩት እና አሁን ትዝ ብሎኝ ነው፣ ስለዛ ስላወራን ከሰዎች ጋር ይሄ ትዝ ብሎኝ ነው ያቀረብኩት። ይሄንን ነው የምጠቀመው። ይሄ green coriander ይላል። ይሄኛው የሄሉ ነው። እንደ ኢትዮጵያው አይደለም። የኢትዮጵያው በጣም ለየት ይላል። በጣም ቆንጆ ነው። የኢትዮጵያው እንደ ኢትዮጵያ አይደለም፣ ግን ቆንጆ ነው። ተጠቀሙበት። ይሄኛውም ቅመሙም ይሄኛውም የነጭ አዝሙድ ይሄ ነው። በእንደዚህ ይሸጣል። ቆንጆ ነው። እንደ ኢትዮጵያውም ባይሆን በጣም ቆንጆ ነው። ተጠቀሙበት። ይህን ልላችሁ ነው። እኔ ግን ላሁን የ nettle ኡን ላሁን ሳማውን አፍልቼ እጠጣለሁኝ። ያው እዚህ ጋር ለኩሼ አብሬ ለና አንድ ማንኪያ ጨምረን ትክትክ ሲል 1 2 3 ደቂቃ፣ 1 3 ደቂቃ ትክትክ ብሎ ከዛ በኋላ እንጠጣዋለን። የፈለገ በማር በስኳርም መጠጣት ይቻላል። እኔ ብዙ ጊዜ ባዶውን ነው የሚጠጡት። እኔ ግን ባዶውን መጠጣት አልችልም። እና ዝንጅብሉን ደግሞ ጊዜ ስታገኙ እንደዚህ፣ እኔ አሁን ይሄንን ቤት ውስጥ ነው የማዘጋጀው፣ ጨርሼው ነው። ቤት ውስጥ organic ኡን ግዝት አድርጋችሁ በእንደዚህ በጠርሙስ ማስቀመጥ። እኔ ላጥ አደርግና ፀሐይ ላይ አሰጠዋለሁ። ከዛ በእንደዚህ በጠርሙስ ቁጭ አደርገዋለሁ። ለብዙ ጊዜ ምንም ሳይሆን ይቀመጣል። ከቻላችሁ እንደዛ ሞክሩ። የሚገዛው ዝንጅብል ብዙም strong አይሆንም እና እቤት የምናዘጋጀው ግን በጣም ቆንጆ ነው፣ ትወዱታላችሁ። እና እኔ ሻይን እያፈላው ነው። ይሄ የሳማ ነው። እንደዚህ ሁለት ማንኪያ አረግና ያ ትክትክ ይላል። ብዙ ጊዜ ባዶን ነው ሰዎች የሚጠጡት። እኔ ግን ባዶን ብዙም እንትን አይለኝም እና ማር ወይ ስኳር ጨምራለሁኝ። እንደዛ ነው የምጠጣው። እና እናንተ ሞክሩ፣ ትወዱታላችሁ። ለብዙ ነገር ጥሩ ነው። ለስኳርም፣ ለደም ብዛትም፣ ለብዙ ነገር ጥሩ ነው እየተባለ ነውና ሞክሩት። ኢትዮጵያም ያላችሁ please በአካባቢያችሁ ካለ በደንብ በስነ ስርዓቱ አድርጋችሁ ተጠቀሙበት። በጣም ቆንጆ ነው። አገራችን ብዙ ማናቀው መድኃኒቶች አሉ፣ ግን እኛ አናቀውም እና ክብር አንሰጠውም። በእውነት በጣም ጥሩ፣ በጣም በጣም ጥሩ ነገር ነው። ያው እንደዚህ ታሽጎ እዛ ሀገራችን በየጫካ ያለውን እዚህ ግን ገንዘብ አውጥተን ነው የምንገዛው ማለት ነው። ስለዚህ ተጠቀሙበት ልላችሁ ነው። ሰላም ሁኑ። ከወደዳችሁት share፣ subscribe አድርጉ። ላላወቀው አሳውቁ። ይኸው እኔ አፍልቻለሁ። የሳማውን አፍልቻለሁ። በማር ነው የምጠቀመው፣ በስኳርም በማርም። እኔ ብዙ ጊዜ እንደውም በስኳር ነው መጠቀም የምወደው። ማር ብዙም አይጣፍጠኝም እንደ ስኳሩ። በስኳር ሲሆን ደስ ይለኛል። ይለያያል እና ይኸው ይሄንን መልኩ ራሱ ሻይ ቅጠል ነው የሚመስለው እና ከለመዳችሁት ሱስ ነው የሚሆነው። ሁሌ እንትን ስትሉት በእውነት ሱስ ነው የሚሆነው። በጣም ቆንጆ ነው፣ ተጠቀሙበት። እኔ አሁን ይሄን ያሳየሁት ለማሳየት ፈልጌ ሳይሆን በእውነት ብዙ ማወቅ የሚፈልግ ሰው አለ። ያን አንድ ስሙን አናውቀውም እና እኔ ራሴ ቤቴ ተቀምጦ ብዙ ጊዜ ነበር፣ ባለቤቴ ነው የሚጠቀምበት እና ብዙ ጊዜ ቦታ አልሰጠሁትም ነበር እና አሁን አንዳንድ ነገሮችን ሳይ ሳነብ ምናምን ለብዙ ነገር ይጠቅማል እና please ተጠቀሙበት። ሰው እንዲጠቀምበት ስለፈለግኩ ነው። እና ከወደዳችሁት share፣ subscribe አድርጉ። ብዙ ማወቅ የሚፈልግ ሰው አለ እና ስናወራ ብዙ ስለዚህኛው ከብዙ ሰው ጋር እያወራ ነበር እና እንደውም ከግቢ ውስጥ ሁላ በሶብላ እየወሰዱ እንደዛ የሚጠቀሙ ሰዎች ነበሩ እና ቤቴ ውስጥ እያለ ራሱ በደንብ አላስተዋልኩትም ነበረ እና አሁን ሳየው ግን አይደለም፣ በሶብላ አይደለም። ይሄ ለየት ያለ ነው፣ ግን almost በጣም ተቀራራቢ ነው። እና ይሄንን ልላችሁ ፈልጌ ነው። እንግዲህ በሶብላም የራሱ ጥቅም ይኖረዋል። የተለየ ሁሉም herb ኦች የራሳቸው ጥቅም አላቸው። ያንን ልል ፈልጌ ነው። ተጠቀሙበት፣ ለሰውም share አድርጉ። በሌላ ቪዲዮ እንገናኛለን። ሰላም ሁኑ። Bye bye።